በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከጥቂት ቀንም በኋላ ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ከዚያም አባከነ፣ ገንዘቡን በተነ። የሉቃስ ወንጌል ምዕራፍ 15 ከቁጥር 13።
እንደ ምስኪን ወጥቶ ከንጉሥ አዳራሽ የሚለምን ሆነ ትርፍራፊ ቁራሽ። እንደ ምስኪን ወጥቶ ከንጉሥ አዳራሽ የሚለምን ሆነ ትርፍራፊ ቁራሽ። አንድ ሰው ነበረ ሁለት ልጆች ያሉት፣ ከሁለቱም አንዱ ታናሽ ልጅ የሚሉት፣ አባት ሆይ ከሀብት ከፍለህ ስጠኝ አለው። ከገንዘቡም ከፍሎ እንዳለውም ሰጠው። ገንዘቡንም ይዞ ከሩቅ አገር ሄደ። በዋዛ ፈዛዛ ያለውን ጨረሰ። እንደ ምስኪን ወጥቶ ከንጉሥ አዳራሽ የሚለምን ሆነ ትርፍራፊ ቁራሽ። እንደ ምስኪን ወጥቶ ከንጉሥ አዳራሽ የሚለምን ሆነ ትርፍራፊ ቁራሽ። በባዕድ አገር ሳለም ጽኑ ረሃብ መጣ። እርሱም ተቸገረ፣ የሚቀምሰው አጣ። ከዚያም ሀገር ሰዎች አንድ ሰው ቀጠረው፣ እሪያን እንዲጠብቅ ወደ እርሻም ሰደደው። ከረሃቡም ጽናት ብዙ ተጨነቀ፣ ከድካሙም ብዛት ጉልበቱም ደቀቀ። እንደ ምስኪን ወጥቶ ከንጉሥ አዳራሽ የሚለምን ሆነ ትርፍራፊ ቁራሽ። እንደ ምስኪን ወጥቶ ከንጉሥ አዳራሽ የሚለምን ሆነ ትርፍራፊ ቁራሽ። ከእሪያዎች ምግብ ሊጠግብ ተመኘ፣ የሚሰጠው እንኳን አንድም አልተገኘም። በልቡም አሰበ የአባቱን ቤት፣ ፍቅርና በረከት የሞላበት ቤት። ተነስቼ ልሂድ ወደ አባቴ ቤት፣ ይቅር በለኝ ልበለው እንደ በደልኩት። ወደ አባቱም ሄዶ ይቅር በለኝ አለው። ይቅር ባይ ነውና ወደ ቤቱ አገባው።
ምስኪን ወጥቶ ከንጉሥ አዳራሽ የሚለምን ሆነ ትርፍራፊ ቁራሽ። እንደ ምስኪን ወጥቶ ከንጉሥ አዳራሽ የሚለምን ሆነ ትርፍራፊ ቁራሽ። አባት ሆይ በሰማይ በፊት በደልኩኝ፣ ልጅ መባል ለኔስ ፍጹም አይገባኝ። ከአገልጋዮችህ እንዳንዱ አድርገኝ፣ የበደልኩህንም አባት ይቅር በለኝ። በልጁም መመለስ አባቱም ደስ አለው፣ ናፍቆታልምና አቅፎ አንገቱን ሳመው። እንደ ምስኪን ወጥቶ ከንጉሥ አዳራሽ የሚለምን ሆነ ትርፍራፊ ቁራሽ። እንደ ምስኪን ወጥቶ ከንጉሥ አዳራሽ የሚለምን ሆነ ትርፍራፊ ቁራሽ። ለአገልጋዮቹም እንደዚህ አላቸው፣ ያማሩ ልብሶችን አልብሱት አላቸው። ለጣቱም ቀለበት ለእግሮቹም ጫማ፣ የሚጠጣም ስጡት ውሃ እንዳይጠማ። የሰባ ፍሪዳን ረዱ አምጡና ደስ እንሰኛለ ጎረቤት ይምጣና። የጠፋውም ልጄ ተገኝቶአልና ሞቶ የነበረውም ሕያው ሆኗልና። እንደ ምስኪን ወጥቶ ከንጉሥ አዳራሽ የሚለምን ሆነ ትርፍራፊ ቁራሽ። እንደ ምስኪን ወጥቶ ከንጉሥ አዳራሽ የሚለምን ሆነ ትርፍራፊ ቁራሽ።